Nagaatti bulaa. Amma sagantaa afaan Amaaraatu.
The Voice of America.
ይህ የአሜሪካ ድምፅ ራዲዮ ጣቢያ ነው። በ22፣ በ25 እና በ31 ሜትር ባንድ አጭር ሞገድ እንዲሁም በናይል ሳት ከዋሽንግተን ዲሲ የሚተላለፍላችሁ የዛሬ ማክሰኞ ሰኔ 9 2012 ዓ.ም ምሽት ዝግጅታችን ጀመረ።
Here in the United States, we say that it's not an accident that freedom of the press is the First Amendment of the Constitution, because unless you have
እዚህ ዩናይትድ ስቴትስ እንደምንለው ህገ መንግስት ላይ የፕሬስ ነጻነት አንደኛ ማሻሻያ ወይም First Amendment የሆነው በአጋጣሚ አይደለም። ምክንያቱም ለህዝቡ በነጻነት መረጃ የሚያደርስ ነጻ ሚዲያ ከሌለ ዴሞክራሲያዊ ህብረተሰብ ሊኖር ስለማይችል ነው። በዓለም አቀፍ የፕሬስ ነጻነት ቀን ይህንን የተናገሩት የአሜሪካ ድምፅን ለ4 ዓመታት በዲሬክተርነት የመሩት አማንዳ ቤኔትና ምክትላቸው ሳንዲ ሱጓራ ትላንት ሰኞ ስራቸውን በፈቃዳቸው ለቀቁ። በአብይ ርዕስ የምንመለስበት ዘገባ ይኖረናል። የአገር ሽማግሌዎች በመቀሌ።
ለኢትዮጵያ ሕዝብ ሰላምና አንድነት መስራት አለብን። ውስጣዊ አንድነታችንን ማጠንከር አለብን። ውስጣዊ አንድነታችን ሲጠነክር ውጮችን መመከት እንችላለን። ስለዚህ ይህንን መልእክት ለማስተላለፍ ነው የመጣነው።
የአገር ሽማግሌዎች ምክትል ሰብሳቢ ፓስተር ዳንኤል ገብረስላሴ ናቸው። ዘገባ አለን። ጤና ይስጥልኝ። እንደምናመሻችሁ ክቡራን አድማጮች፣ የምሽቱ አስተናጋጃችሁ ጽዮን ግርማ ነኝ። ዝግጅቶቻችንን በፌስቡክ Live እና በአሃዱ ራዲዮ 94.3 ላይ በቀጥታ ማዳመጥ ትችላላችሁ። ብርሃን ኃይሉ ስርጭቱን ታቀናብርልናለች። አሁን የሰዓቱን ዋና ዋና የዓለም ዜና እናሰማችሁ።
እንደምናመሻችሁ አድማጮች፣ ዜናውን ማንብላችሁ አዳነች ፍስሐዬ ነኝ። የአውሮፓ ህብረትና አባል መንግስታቱ ኢትዮጵያ የኮቪድ-19 ወረርሽኝን ለመመከት የምታደርገውን ጥረት ለማገዝ ከ19 ቢሊዮን ዶላር ያላነሰ ገንዘብ ማንቀሳቀሱን በአዲስ አበባ የህብረቱ ሚስዮን አስታውቋል። ይህ ድጋፍ የተለያዩ ተቋማትን ከወረርሽኙ ተጽዕኖ ለመታደግ እንደዋለም ተገልጿል። መለስካቸው አምሃ ዝርዝር አለው።
ህብረቱ ዛሬ ይፋ ባደረገው መግለጫ ህብረቱና አባል መንግስታቱ ይህንን 487 ሚሊዮን ዩሮ ወይንም 19 ቢሊዮን ብር ኢትዮጵያ በተለያየ መልኩ ኮቪድ-19ን ለመመከት የምታደርገውን ጥረት ለማገዝ ሲያንቀሳቅሱ ከሀገሪቱ መንግስት ጋር ለዓመታት በዘለቀው ትብብር ላይ በመመስረት እንደሆነ ያስረዳል። ህብረቱ ከኢትዮጵያ መንግስት ጋር የጤናና ማህበራዊ ተቋማትን ወይንም ስርዓቶችን ማጠናከርን ጨምሮ ተላላፊ በሽታዎችን በመከላከልና ሰብአዊ ድጋፎችን በመስጠት Team Europe ወይንም የአውሮፓ ቡድን እስከ ዛሬ ድረስ ያወጣው ገንዘብ 487 ሚሊዮን ዩሮ መድረሱን ያብራራል። የኢትዮጵያን የጤና ስርዓትንና የለይቶ ማቆያ ጣቢያዎችን መደገፍ፣ ማኅበራዊ ደህንነትን ማጠናከር እንዲሁም በምጣኔ ሀብቱ ላይ የኮሮና ቫይረስ ወረርሽኝ የሚያሳድረውን ተጽዕኖ በመመከት ረገድ አስተዋጽኦ እያደረገ እንደሚገኝም አመልክተዋል። የአውሮፓ ህብረትና በርከት ያሉ የህብረቱ አባላት ኤምባሲዎች እንዲሁም ኤጀንሲዎች ከሀገሪቱ የገንዘብ ሚኒስቴር፣ የጤና ሚኒስቴርና የህብረተሰብ ጤና ኢንስቲትዩት ጋር በቅርበት ሲሰሩ እንደቆዩ መግለጫው ይናገራል። መግለጫው የአውሮፓ ቡድን ወይንም Team Europe ለተለያዩ የተባበሩት መንግስታት አካላትና ለዓለም ጤና ድርጅትም አስተዋጽኦ እያደረገ መሆኑን ይናገራል። መለስካቸው አምሃ ለአሜሪካ ድምፅ ሬዲዮ ከአዲስ አበባ።
በሰሜን ሸዋ ዞን በኮሮና ቫይረስ መያዛቸው ተረጋግጦ ለጊዜው ያሉበት ካልታወቀው 16 አሽከርካሪዎችና ረዳቶች ውስጥ 12ቱ መገኘታቸውንና ወደ ለይቶ ማከሚያ ማዕከል መግባታቸውን የሰሜን ሸዋ ዞን የመንግስት ኮሚኒኬሽንስ ጉዳዮች መምሪያ ገለጸ። መስፍን አራጌ ዝርዝር ዘገባ አድርሶናል።
ትናንት በአማራ ክልል ምርመራ ተደርጎላቸው ቫይረሱ እንዳለባቸው ከተረጋገጠው 33 ሰዎች 22ቱ ከሰሜን ሸዋ ዞን መሆናቸው በአካባቢው ድንጋጤን ፈጥሮ ነበር። ምርመራ ካደረጉ አነስተኛ ሰዎች ውስጥ በርካቶቹ ላይ ቫይረሱ መገኘቱ ብቻ ሳይሆን ቫይረሱ አለባቸው የተባሉ 16 አሽከርካሪዎችና ረዳቶች ለጊዜው አለመገኘታቸው ሁኔታውን አሳሳቢ አድርጎት ቆይቷል። ዛሬ ከወደ ሰሜን ሸዋ መንግስት ኮሚኒኬሽን መምሪያ የተሰጠው መረጃ እንዳረጋገጠው ግን ቫይረሱ አለባቸው ከተባሉት አሽከርካሪዎችና ረዳቶች አብዛኞቹ ተገኝተዋል። የመምሪያ ኃላፊው ማሙሽ ይልማ።
ትናንት መረጃው ከወጣ በኋላ ወዲያውኑ የገቡ አሉ። ከዛ ዘግይቶ ዛሬም ድረስ ደግሞ እየገቡ ያሉና እስካሁን ባለው መረጃ መሰረት ከ16ቱ የውጤታቸው positive የሆኑ አሽከርካሪዎችና ረዳቶች 12ቱ በደብረ ብርሃን ከተማ ለይቶ ማቆያ ገብተዋል። ሁለቱ ደግሞ አጋጣሚ የሚኖሩትም አዲስ አበባ ስለሆነ በአዲስ አበባ ነው ያሉት። አንደኛው በአሁኑ ሰዓት ምናልባትም ከሰዓት በፊት በነበረው ወደዚሁ ጉዞ ላይ እንደነበረ ነው ዛሬ ጠዋት የነበረ መረጃ። ምናልባት እስካሁንም ገብቶ ሊሆን ይችላል። አንደኛው ሰው ነው። እሱም እያፈላለግን ያለ ነው። ስልኩ ስላልሰራ ነው።
አዲስ አበባ ላይ ያሉት ሁለት ሰዎች ወደ ለይቶ ማቆያ እንዲገቡ ተደርገዋል።
እነርሱን ባለን አሰራር መሰረት አዲስ አበባ ካለው የመንግስት መዋቅር ጋር በመነጋገር ባሉበት በዛ ወደ አዲስ አበባ ለይቶ ማቆያ እንዲገቡና የሕክምና ክትትል እንዲደረግላቸው መግባባት ላይ ፈጥረናል።
አስተያየታቸውን የሰጡ የደብረ ብርሃን ነዋሪ ግን ናሙና የሰጡ ሰዎች ውጤታቸው እስኪገለጽ ባሉበት ወይም በቀላሉ ሊገኙ በሚችሉበት አካባቢ መቆየት ሲገባቸው እንደፈለጉ እንዲንቀሳቀሱ መደረጋቸው የምርመራውን ዓላማ ፍሬቢስ ያደርገዋል ይላሉ። ለዚህም ነው የዞኑ ኮሮና መከላከል ግብረ ኃይል እንሳሮ ወረዳ ላይ ካጋጠመው ስህተት መማር አልቻለም ሲሉ የተቹት። ባለፈው ሳምንት እንሳሮ ወረዳ ውስጥ ቫይረሱ የተገኘበት ግለሰብ ቀብር ላይ ታድመዋል ተብሎ የተጠረጠሩ 45 ሰዎች ከቀናት በኋላ ተፈልገው ወደ ለይቶ ማቆያ እንዲገቡ መደረጉ ይታወሳል። ለአሜሪካ ድምጽ ሬዲዮ መስፍን አራጌ ነኝ ከደሴ።
የኢትዮጵያ የጤና ሚኒስቴር ባለፉት 24 ሰዓታት ውስጥ በተደረጉ 5102 የላቦራቶሪ ምርመራዎች 109 ሰዎች የኮሮና ቫይረስ ተገኝቶባቸዋል ሲል በፌስቡክ ገጹ አስታውቋል። በአጠቃላይ በኢትዮጵያ ቫይረሱ በምርመራ የተገኘባቸው ሰዎች ቁጥር 3630 ደርሷል። በዛሬው ዕለት ቫይረሱ የተገኘባቸው ሰዎች 60 ወንዶችና 49 ሴቶች ሲሆኑ ከ1 ዓመት እስከ 79 ዓመት የዕድሜ ክልል ውስጥ የሚገኙ ናቸው። 81 ሰዎች ከአዲስ አበባ፣ 9 ከኦሮሚያ፣ 4 ከሶማሌ፣ 4 ከደቡብ ክልል፣ 3 ከአማራ፣ 3 ከትግራይ፣ 3 ከአፋርና 2 ሰዎች ከሐረሪ ክልል ናቸው። በዛሬው ዕለት አንድ ሰው በኮሮና ቫይረስ ሕይወታቸው ማለፉ ታውቋል። የጤና ሚኒስቴሩ ከጤና ተቋም በወሰዳቸው 5 የአስከሬን ናሙናዎችና ከማህበረሰብ ከተወሰዱ 15 የአስከሬን ናሙናዎች መካከል የተገኙ ናቸው። ሟቿ ግለሰብ የ45 ዓመት ዕድሜ የአዲስ አበባ ነዋሪ ኢትዮጵያዊት መሆናቸው ታውቋል። በአጠቃላይ ቫይረሱ የተገኘባቸውና ሕይወታቸው ያለፈ ሰዎች ቁጥር 61 ደርሷል። በሌላ መልኩ በትላንትናው ዕለት 118 ሰዎች 115 ከአዲስ አበባና 3 ከትግራይ ክልል ያገገሙ ሲሆን በአጠቃላይ በሀገሪቱ ከበሽታው ያገገሙ ሰዎች ቁጥር 738 መሆኑን የጤናው ሚኒስቴር ጠቁሟል። በቡሩንዲ አዲስ የተመረጡት ፕሬዝዳንት ኤቫሪስት ንዳይሺሚዬ በመጪው ሐሙስ ቃለ መሐላ እንደሚፈጽሙ የዜና ዘገባዎች ዘግበዋል። ተሸኙ የሀገሪቱ ፕሬዝዳንት ፒየር ንኩሩንዚዛ ካረፉ ከአንድ ሳምንት በኋላ መሆኑ ነው። ተመራጩ ፕሬዝዳንት በተቻለ ፍጥነት ቃለ መሐላ እንዲፈጽሙ የሀገሪቱ ሕገ መንግስታዊ ፍርድ ቤት ባለፈው ሳምንት በይኗል። ንዳይሺሚዬ ቃለ መሐላ እንዲፈጽሙ የታቀደው በመጪው ነሐሴ ወር ላይ ነበር። ከንኩሩንዚዛ ሞት በኋላ ግን በመጪው ሐሙስ በመዲናይቱ ጊቴጋ ቃለ መሐላ እንደሚፈጽሙ ተዘግቧል። ተመራጩ ፕሬዝዳንት ንኩሩንዚዛን እንዲተኩ በሀገሪቱ ገዢ ፓርቲ ተሰይመው ነበር የተወዳደሩት። ባለፈው ግንቦት ወር በተካሄደው ምርጫ ከ60% በላይ ድምፅ አግኝተው ነው ያሸነፉት። ስልጣን ላይ የሚቆዩበት ጊዜ 7 ዓመታት ይሆናል። በሞዛምቢክ መዲና ማፑቶ የሚገኘው ትልቁ ገበያ ለሁለተኛ ቀን እንደተዘጋ ነው። ኮሮና ቫይረስን ለመከላከል ሲባል ለ3 ቀናት ያህል ገበያውን በኬሚካል ለማጽዳትና በአዲስ መልክ ለማደራጀት ለ3 ቀናት ያህል እንዲዘጋ መታቀዱ ታውቋል። በመዲናይቱ የሚገኙ 63 የገበያ ማዕከሎችንና 5 የገበያ መናኸሪያዎችን ከቫይረሱ ለማጽዳትና በነጋዴዎችና በደንበኞች መካከል የአካል መራራቅ መስመር ለማድረግ ቀስ በቀስ በጊዜያዊ መልክ እንደሚዘጉ ተገልጿል። የከተማይቱ የጤናና የማህበራዊ ኑሮ ደህንነት ካውንስለር አልስቴ አብሪው ባለፈው አርብ ባደረጉት ጋዜጣዊ ጉባኤ በአንዳንድ የከተማይቱ ገበያዎች የኮቪድ-19 ቫይረስ በመገኘቱ የገበያዎቹ መዘጋት ወሳኝ ነው ብለዋል። የገበያዎችን ማጽዳትና በአዲስ መልክ የማደራጀት ተግባር በመጪው ወር ማብቂያ ላይ ይጠናቀቃል ተብሎ ይጠበቃል። እስካሁን ባለው ጊዜ ሞዛምቢክ ውስጥ ከ600 በላይ የኮሮና ቫይረስ በሽተኞች እንዳሉ ተዘግቧል። አድማጮች፣ ዜና የሚተላለፍላችሁ ዋሽንግተን ዲሲ ከሚገኘው የአሜሪካ ድምፅ ሬዲዮ ጣቢያ ነው። የዩናይትድ ስቴትስ ፕሬዝደንት ዶናልድ ትራምፕ ዛሬ በአንዳንድ የፖሊሶች አሰራር ላይ ለውጥ የማድረግ እርምጃ ይፈርማሉ ተብሎ ይጠበቃል። ዓላማው የፖሊሶችን አሰራር ለማስተካከል መሆኑን አንድ ከፍተኛ የአስተዳደሩ ባለስልጣን ገልጸዋል። አንድ ከፍተኛ ባለስልጣን ትላንት ለጋዜጠኞች በሰጡት መግለጫ ፖሊሶች በኃይል አጠቃቀም ላይ ያላቸውን አያያዝ ለማስተካከል ስልጠና እንደሚሰጣቸው ገልጸዋል። ሌላው ዘዴ ደግሞ ፖሊሶች ጥቃት አልባ የሆነ የድረሱልን የስልክ ጥሪ ሲደረግላቸው ከማህበራዊ ኑሮ ሰራተኞች ጋር ሆነው የሚሄዱበት አገልግሎት መመስረት እንደሆነ ተገልጿል። ይህ እንግዲህ በተለይም ከአእምሮ ህመምና ከአደንዛዥ እጽ መውሰድ ጋር የተያያዘ ሲሆን ነው ተብሏል። በሀገሪቱ ዙሪያ የፖሊሶች አያያዝን በሚመለከት ሰፊ ለውጥ እንዲደረግ በምክር ቤት ውይይት እየተካሄደ መሆኑ ታውቋል። አሁን ደግሞ በተለያዩ ሀገሮች የኮቪድ-19 ሁኔታ እንመለከታለን። በቻይና መዲና ቤጂንግ ውስጥ ቢያንስ 106 ሰዎች በኮሮና ቫይረስ በመያዛቸው የቫይረሱን የበለጠ መስፋፋት ለመከላከል ሲሉ የሀገሪቱ ባለስልጣኖች ቢያንስ በ21 መንደሮች ላይ የመንቀሳቀስ ገደብ ደንግገዋል። ቤጂንግ ውስጥ 27 ሰዎች በቫይረሱ እንደተያዙ የተገለጸው ባለፈው ሐሙስ ነበር። ቫይረሱም ሽንፋንዲ ከተባለው በከተማይቱ ደቡባዊ ምዕራብ ከሚገኘው የአሳ ገበያ ጋር የተያያዘ መሆኑ ተዘግቧል። 90,000 የሚሆኑ እንቅስቃሴ በታገደባቸው አካባቢዎች የሚኖሩ ሰዎች ከቤታቸው እንዳይወጡና ምርመራ እንዲደረግላቸው ታዟል። ለከፍተኛ የቫይረሱ አደጋ የተጋለጡ ናቸው የተባሉ መንደሮች ነዋሪዎች ከከተማይቱ እንዳይወጡ የቤጂንግ ባለስልጣኖች አዘዋል። ኒውዚላንድ ራስዋን ከኮሮና ቫይረስ ነፃ ማውጣቷን ከጥቂት ቀናት በፊት የገለጸች ቢሆንም ሁለት በቫይረሱ የተያዙ ሴቶች እንደተገኙ ዛሬ አስታውቃለች። ሁለቱ ሴቶች በሞት አፋፍ ላይ ያሉ የቤተሰብ አባልን ለመጠየቅ ከለንደን የሄዱ ናቸው ተብሏል። የዓለም የጤና ድርጅት ኮሮና ቫይረስ ሊደርስበት የማይችል አካባቢ አለ ብሎ እንደማይገምት አስገንዝቧል። በርካታ የአውሮፓ ሀገሮች ድንበሮች ለአህጉሪቱ የአየር በረራ ክፍት በሆኑበት በአሁኑ ወቅት ስለ አስተማማኝነታቸው ጉዳይ ከጋዜጠኛ ለቀረበላቸው ጥያቄ ሲመልሱ ነበር የድርጅቱ የአስቸኳይ ጊዜ ፕሮግራም ኃላፊ ዶክተር ማይክል ራያን ይህን ያሉት። የዓለም የጤና ድርጅት ኃላፊ ዶክተር ቴድሮስ አድሓኖም የኮሮና ቫይረስ መዛመት ያዘገመባቸው በሚመስሉ ሀገሮችም ቢሆን ቫይረሱ ዳግም ሊከሰት እንደሚችል በመግለጽ አስጠንቅቀዋል። ከደቡብ እስያ ሀገሮች የፓኪስታን ነዋሪዎች አስፈላጊውን ጥንቃቄ ካላደረጉ በስተቀር በቫይረሱ የሚያዙ ሰዎች ብዛት እስከ መጪው ወር መጨረሻ ላይ እጥፍ ሊሆን እንደሚችል ጠበብት ተናግረዋል። በአሁኑ ጊዜ ፓኪስታን ውስጥ 144,478 የቫይረሱ በሽተኞች እንዳሉ፣ 2729 ሰዎች ደግሞ ሕይወታቸው ማለፉን የጆንስ ሆፕኪንስ ዩኒቨርሲቲ አስታውቋል። አድማጮች፣ የምሽቱ ዜናችን እዚህ ላይ አበቃ።
ይህ ከአሜሪካ ድምጽ ራዲዮ ጣቢያ በአጭር ሞገድ በ22 ሜትር ባንድ በ13765 ኪሎ ሄርዝ፣ በ25 ሜትር ባንድ በ1240 ኪሎ ሄርዝ፣ በ31 ሜትር ባንድ በ9485 ኪሎ ሄርዝ እንዲሁም በናይል ሳት ቪኦኤ 24 ላይ ከዋሽንግተን ዲሲ በቀጥታ የሚተላለፍላችሁ የማክሰኞ ሰኔ 9 2012 ዓ.ም ምሽት ፕሮግራም ነው። በፌስቡክ live @VOAAmharic እንዲሁም በአሃዱ ራዲዮ 94.3 ላይ ስርጭታችንን በቀጥታ ማዳመጥ ይቻላል። አድማጮች፣ የኮሮና ቫይረስ ስርጭትን ለመግታት በተወሰነው አካላዊ የመራራቅ ውሳኔ መሰረት የምትከታተሉትን ቅንብር የምናስደምጣችሁ ከየቤታችን ሆነን ነው። አሁን የዕለቱ አበይት የኢትዮጵያና ዓለም አቀፍ ዜናዎች ወደሚተነተኑበት ወደ መጽሔቱ ክፍለ ጊዜ እንሻገራለን። በቅድሚያ የዕለቱን አብይ ርዕስ እናስደምጣችሁ። የአሜሪካ ድምፅን ለ4 ዓመታት በዲሬክተርነት የመሩት አማንዳ ቤኔትና ምክትላቸው ሳንዲ ሱጓራ ትላንት ሰኞ ስራቸውን በፈቃዳቸው ለቀቁ። ዲሬክተር ቤኔት ስራቸውን የለቀቁት ከዩናይትድ ስቴትስ ግብር ከፋዮች በሚያገኘው በጀት የሚንቀሳቀሰውን የዜና ድርጅት የጋዜጠኝነት ነጻነት ላይ ከዋይት ሀውስ የቻይናን ፕሮፓጋንዳ ያሰራጫል ተብሎ የቀረበበትን ጥቃት ሲከላከሉ ከቆዩ በኋላ መሆኑን ጠቅሶ የቪኦኤው ብራያን ፓደን ያጠናቀረውን ዘገባ ቆንጂት ታዬ ታቀርበዋለች።
የቪኦኤ ዲሬክተር አማንዳ በኔትና ከሳቸው ጋር አብረው ስራቸውን የለቀቁት ምክትላቸው ሳንዲ ሱጋዋራ ለቪኦኤ ሰራተኞች ባስተላለፉት የስንብት መልእክት ላይ መስሪያ ቤቱ ከትረምፕ አስተዳደር ጋር ያለበትን ውጥረት አላነሱም። ይልቁንም ቪኦኤም በበላይነት ለሚያስተዳድረው የዩናይትድ ስቴትስ ዓለም አቀፍ ሚዲያ ዩኤስኤጂኤም ዋና ስራ አስፈጻሚ ሆነው በቅርቡ በፕሬዝደንት ትረምፕ የተሾሙት ማይክል ፓክ እኛን በሌላ ሰው የመተካት መብት አላቸው። አሁን እኛ ያለብን መሰናበት ነው ነው ያሉት። የቪኦኤን ሰራተኞችም እናንተነታችሁን፣ የጋለ የሙያ ፍቅራችሁንም ሆነ ተልዕኳችሁንና ሀቀኝነታችሁን የሚቀይር አንዳች ነገር አይኖርም ብለዋል ዲሬክተር አማንዳ ቤኔትና ምክትላቸው ለአሜሪካ ድምጽ ሰራተኞች ባስተላለፉት የስንብት መልእክት። አያይዘውም የቪኦኤን የሙያ ነጻነት የሚያስከብረውና በዓለም ዙሪያ ባሉ አድማጮቻችን ዘንድ ላለን አስገራሚ ተአማኒነት ከማናቸውም ዋናውን ሚና የሚጫወተው ያ ነጻነታችን የሚጠበቅበት አጥር ነው ካሉ በኋላ አዲሱ ዋና ስራ አስፈጻሚ ፓክም እንደሚያከብሩት በዩናይትድ ስቴትስ ኮንግረስ ፊት በቃለ መሐላ አረጋግጠዋል ብለዋል። በመወሰኛው ምክር ቤት ተይዞባቸው የነበረው የማይክል ፓክ ሹመት እንዲጸድቅ ፕሬዝደንት ትራምፕ ግፊት ማድረግ ሲጀምሩ የቪኦኤ ነጻነት ከበሬታ ጉዳይና አስተዳደሩ መንግስታዊ የዜና ተቋማትን የቪኦኤ መተዳደሪያ ቻርተር ሩሲያ፣ ቻይና፣ ኢራንና ሌሎችም በሳንሱርና ባፈና ስር ያሉ ሀገሮች ለሚገኙ አድማጮቹ የሚያሰራጫቸው ዘገባዎች ትክክለኛ፣ ተጨባጭና ሁሉን ወገን ያካተቱ፣ አሜሪካን እንጂ ከአሜሪካ ሕብረተሰብ አንዱን ለይተው የሚወክሉ መሆን እንደሌለባቸው የሚያዝ ነው። ታዲያ ባለፈው ሚያዝያ ወር ዋይት ሀውስ በዌብሳይቱ ላይ የአሜሪካ ድምፅን የቻይና ፕሮፓጋንዳ በማስተጋባት ወንጅሏል። የቻይና ውሃን ከተማ የኮሮና ቫይረስ ወረርሽኝ ጋብ ማለቱን ተከትላ እንቅስቃሴዎቿ ሲከፈቱ የሚያሳይ ቪዲዮ በማውጣቱ ቪኦኤ አብዝቶ የሚያወራው ስለ አሜሪካውያን ሳይሆን ስለ አሜሪካ ጠላቶች ነው ሲል ከሷል። የአሜሪካ ድምጽ ያወጣው ቪዲዮ የራሱ ሳይሆን ከአሶሺየትድ ፕሬስ የተወሰደ ነው። ስለ ቻይና የወረርሽኝ ይዞታ የሚያሳዩት አሃዛዊ መረጃዎችም ቢሆኑ የተወሰዱት በብዙዎች ዘንድ ከማናቸውም ተአማኒ ተደርጎ ከሚታየው የጆንስ ሆፕኪንስ ዩኒቨርሲቲ መረጃ ማዕከል ቢሆንም ዋይት ሀውስ ግን ከመወንጀል ወደ ኋላ አላለም። አማንዳ በነት የአሜሪካ ድምጽ ቻይናን የሞገተባቸውን በርካታ ዘገባዎችና ዝግጅቶች በዝርዝር አቅርበው የቻይና ፕሮፓጋንዳ መሳሪያ ሆኗል ተብሎ የቀረበውን ክስ አጥብቀው ተከላክለዋል። ያም ሆኖ ፕሬዝደንት ትራምፕ በአንድ የዋይት ሀውስ ጋዜጣዊ ጉባኤ ላይ ሲናገሩ የአሜሪካ ድምጽ የሚያወራውን ብትሰሙት እንዴት አስጠሊታ ነገር እንደሚያወሩ፣ ማይክል ፓክ ይግባ እንጂ ግሩም ስራ ነው የሚሰራው ሲሉ ተደምጠዋል። አሁን በዚህ ባለፈው እሁድ ደግሞ የዩናይትድ ስቴትስ የበሽታዎች ቁጥጥርና መከላከል ማዕከል ሲዲሲ ለአሜሪካ ድምጽ ጋዜጠኞች ቃለ መጠይቅ እንዳይሰጡ በውስጥ ማስታወሻ ለሰራተኞቹ መመሪያ ማስተላለፉን ቪኦኤ ዘግቧል። ሲዲሲ ለውሳኔው መሰረት ያደረገው ቪኦኤ የቻይናን ፕሮፓጋንዳ ያሰራጫል በሚል በዋይት ሀውስ ዌብሳይት ላይ የወጣውን ውንጀላ መሆኑን ጠቅሷል። አማንዳ ቤኔት በዋይት ሀውስ አስተያየት ላይ የተመረኮዘ አሳሳቢ ፖሊሲ ያሉትን መመሪያ ሲዲሲ በአስቸኳይ እንዲያነሳ በማሳሰብ መግለጫ አውጥተዋል። ትናንት ሰኞ እኩለ ቀን ላይ ነው ዲሬክተር አማንዳ ቤኔትና ምክትላቸው ሳንዲ ሱጋዋራ የስራ መልቀቂያቸውን ያስገቡት። ስራቸውን እንዲለቁ ከዋይት ሀውስም ሆነ በአዲሱ ስራ አስፈጻሚ ማይክል ፓክ ተጠይቀው እንደሆነ ግን በዚህ ለሰራተኞች በኢሜይል ባስተላለፉት የስንብት ደብዳቤ ላይ የጠቆሙት ነገር የለም። ማይክል ፓክን አስመልክተው በዚህ የስንብት ደብዳቤያቸው እሳቸው የገቡት ቃል ስራ ላይ መዋሉን ለማረጋገጥ እያንዳንዳችሁ ባላችሁ እውቀት፣ ለሙያችሁ ባላችሁ ክብር፣ ለተልዕኳችሁና ለሐቀኛ ጋዜጠኝነት ባላችሁ ቁርጠኝነትና በታታሪነታችሁ እንደምታግዟቸው አውቃለሁ ብለዋል አማንዳ ቤኔት። ወግ አጥባቂ አመለካከት ያላቸው የፊልም ሰሪና የፕሬዝደንት ትራምፕ የቀድሞ አማካሪ የስቲቭ ባነን ባልደረባው ማይክል ፓክ የሚመሩት የዩናይትድ ስቴትስ የዓለም አቀፍ ሚዲያ ድርጅት ዩኤስኤጂኤም ከሚያስተዳድራቸው ተቋማት ትልቁ የሆነው የአሜሪካ ድምጽ በዓለም ዙሪያ በ47 ቋንቋዎች በሚያስተላልፋቸው ፕሮግራሞች ከ280 ሚሊዮን በላይ አድማጮችን ይደርሳል። ከዩኤስኤጂኤም ድርጅቶች አንዱ የሆነው ኦፕን ቴክኖሎጂ ፈንድ የተባለው ድርጅት ዋና ስራ አስፈጻሚ ሊቢ ሊዩም ከትናንትና በስቲያ እሁድ ስራቸውን ለቀዋል። ሊቢ የለቀቁት በስቲቭ ባነን የዩቱብ የውይይት ፕሮግራም ላይ የቀረቡ አንድ ወግ አጥባቂ እንግዳ መባረር አለባቸው ሲሉ መከራከራቸውን ተከትሎ መሆኑ ተዘግቧል። ከ4 ዓመታት በፊት በቀድሞ የዩናይትድ ስቴትስ ፕሬዝደንት ባራክ ኦባማ የቪኦኤ ዲሬክተር ሆነው የተሾሙት አማንዳ ቤኔት የፑሊትሰር ሽልማት አሸናፊ መጽሐፍ የደረሱ መርማሪ ጋዜጠኛና ኤዲተር ሲሆኑ ብሉምበርግ ኒውስ፣ ፊላዴልፊያ ኢንኳይረር እና ዎል ስትሪት ጀርናልን ጨምሮ ለበርካታ አበይት የዜና ድርጅቶች የሰሩ ናቸው። ባለፈው ዓመት ብሔራዊ የፕሬስ ክለብ በሙያ ክንዋኔዎቻቸው አክብሯቸዋል። አማንዳ ቤኔት በዝግጅቱ ላይ ባደረጉት ንግግር የፕሬስ ነጻነትን አስፈላጊነት አስምረውበታል። የአሜሪካ ድምፅ ለሚያገለግላቸው ሀገሮች የጋዜጠኝነት ነጻነት ተምሳሌትነቱን ለማሳየት ተልዕኮ ፈተናዎቹን አስመልክተው ሲያወሱ የምታነቡትን የምታዩትን አንዱንም የማታምኑበት ዓለም መኖር እስኪ ይታያችሁ። አዎ፣ እኔና የኔ ባልደረቦች በየቀኑ የምንሰራው ነጻ ፕሬስ በሌለበት ዓለም ነው። እኛ ፕሮፓጋንዳ ስራችን አይደለም፣ ወደፊትም አይሆንም ማለታቸው ይታወሳል። ለቪኦኤ በሰጡት ቃልም የነጻ ፕሬስ አስፈላጊነትን እንዲህ ሲሉ ነው አማንዳ ቤኔት የገለጹት።
Well, here in the United States, we say that it's not an accident that freedom of the press is the First Amendment of the Constitution because unless you have free press, which means something that's independent information, that's not a democratic society.
እዚህ ዩናይትድ ስቴትስ እንደምንለው ህገ መንግስት ላይ የፕሬስ ነጻነት አንደኛ ማሻሻያ ወይም First Amendment የሆነው በአጋጣሚ አይደለም።
And around the world,
ምክንያቱም ለህዝቡ በነጻነት መረጃ የሚያደርስ ነጻ ፕሬስ ከሌለ ዴሞክራሲያዊ ህብረተሰብ ሊኖር ስለማይችል ነው። በዓለም ዙሪያ ሲታይ መንግስታት ችግር ሲገጥማቸው ወይም ህዝብ የማይፈልገውን ነገር ሲያደርጉ ወይም መፈንቅለ መንግስት ወይም ደግሞ ምርጫን የተመለከተ ሙግት ሲነሳ መጀመሪያ ፕሬሱን ነው የሚዘጉት።
people are doing something that the people wouldn't like, when there's takeovers, coups, elections that are contested, that's when they close down the press.
ለምንድን ነው? መረጃ ኃይል ስለሆነ ነው።
Why is it? It's because they realize that information is power.
በዩናይትድ ስቴትስ የመወሰኛው ምክር ቤት በብዙዎች ዲሞክራት አባላት ተቃውሞ የቀረበበት ሹመታቸው የጸደቀው ማይክል ፓክ የቪኦኤን ዲሬክተር ቤኔትና ምክትላቸውን ስራ መልቀቅ አስመልክቶ ጽሕፈት ቤታቸው ባወጣው መግለጫ የቪኦኤ ዲሬክተር አማንዳ ቤኔትና ምክትላቸው ሳንዲ ሱጋዋራ ስላበረከቱት አገልግሎት ዩኤስኤጂኤም ምስጋናውን ይገልጻል፣ ለወደፊትም መልካሙን ሁሉ ይመኝላቸዋል ብሏል። የዩናይትድ ስቴትስ የተወካዮች ምክር ቤት የውጭ ጉዳዮች ኮሚቴ ሊቀመንበር የሆኑት ዲሞክራቱ ኮንግረስማን ኢሊየት ኤንግል አማንዳ ቤኔትንና ምክትላቸውን ስለ አገልግሎቶቻቸው አመስግነዋል። ሲዲሲ የበሽታዎች ቁጥጥርና መከላከል ማዕከል ለአሜሪካ ድምፅ ቃለ መጠይቅ እንዳትሰጡ የሚለውን ፖሊሲውን የሚያስቆጣ ብለው በአስቸኳይ እንዲቀለብሰው አሳስበዋል። አስከትለውም ኮንግረስማን ኤንግል አዲሱ የዩኤስኤጂኤም ዋና ስራ አስፈጻሚ ማይክል ፓክ ለቪኦኤ ጋዜጠኞችና ለድርጅቱ ነጻነት መቆም ይጠበቅባቸዋል ካሉ በኋላ ለዚህ ኃላፊነት ተሹመው ይህን ማድረግ ካልቻሉ ግን ትኩረታቸው የተቋሙን የጋዜጠኝነት ነጻነት ለማራመድ መሆኑ ላይ ጥያቄ ያስነሳል ብለዋል።
ብራያን ፓደንንና ቆንጅት ታዬን እናመሰግናለን። ከአሜሪካ ድምጽ መጽሔት ነው እያዳመጣችሁ ያላችሁት። የሰማችሁት የዕለቱን አብይ ርዕስ ዘገባ ነበር። የትንታኔው መጽሔት ይቀጥላል። የኢትዮጵያ የሃይማኖት ተቋማት መማክርት ጉባኤና የሀገር ሽማግሌዎች በመቀሌ ከተማ ከትግራይ ክልል ከፍተኛ አመራሮች ጋር በሰላም ጉዳይ በዝግ ውይይት አካሂደዋል። በውይይቱ የትግራይ ክልል አመራሮች ሰላም ለማስፈንና ለውይይት ዝግጁ መሆናቸውን አረጋግጠውልናል ብለዋል የሀገር ሽማግሌዎችና የሃይማኖት መሪዎች ተወካይ። የክልሉ መንግስት በበኩሉ በአሁኑ ጊዜ ያለው ችግር አገራዊ በመሆኑ መፈታት የሚገባውም የሁሉንም የሀገሪቱን ክልሎች ባካተተ ውይይት በማካሄድ ነው ብለዋል። ሙሉጌታ አጽብሃ ዝርዝር ዘገባ አለው።
በዛሬው ዕለት በመቀለ ከተማ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ፓትርያርክ አቡነ ማቲያስ፣ የኢትዮጵያ እስልምና ጠቅላይ ምክር ቤት ፕሬዝደንት ተቀዳሚ ሙፍቲ ሐጂ ዑመር ኢድሪስ፣ የኢትዮጵያ ካቶሊካዊት ቤተክርስቲያን ሊቀ ጳጳስ ካርዲናል ብርሃነ ኢየሱስና ሌሎች የሃይማኖት መሪዎች፣ ምሁራንና ታዋቂ ሰዎች ያካተተ የኢትዮጵያ የሃይማኖት ተቋማት መማክርት ጉባኤና የአገር ሽማግሌዎች ከትግራይ ክልል ምክትል ርዕሰ መስተዳድር ዶክተር ደብረጽዮን ገብረ ሚካኤል ጨምሮ ሌሎች የክልሉ ከፍተኛ ባለስልጣናት ጋር ውይይት አካሂዷል።
ውይይቱ ለመገናኛ ብዙሃን ዝግ ነበር። የሀገር ሽማግሌዎች ምክትል ሰብሳቢ ፓስተር ዳንኤል ገብረስላሴ ውይይቱ በሀገራዊ ሰላም ጉዳይ ነበር ብለዋል። ባለፉት 5 ዓመታት በሀገሪቱ የሰላም እጦት ቀጥሏል። ይህንን በውይይት ለመፍታት ነው የመጣ ነው ብለዋል። በውይይቱ የትግራይ ክልል አመራሮች ሰላም ለማስፈን ለውይይት ዝግጁ መሆናቸው አረጋግጠውልናል ብለዋል ፓስተር ዳንኤል።
ችግሮቻቸውን በጠረጴዛ ዙሪያ ቁጭ ብለው መፍታት አለባቸው። ለኢትዮጵያ ሕዝብ ሰላምና አንድነት መስራት አለብን። ውስጣዊ አንድነታችንን ማጠንከር አለብን። ውስጣዊ አንድነታችን ሲጠነክር ውጮችን መመከት እንችላለን። ስለዚህ ይህንን መልእክት ለማስተላለፍ ነው የመጣነው። እንግዲህ ምላሹን አሁን በጋራ እንደሰማነው የሀገር ሽማግሌዎችም በሃይማኖት አባት ፊትም የክልሉ ርዕሰ መስተዳድር ቃል የገቡልን ለሰላም ብላችሁ በምትጠሩት ስብሰባ በሙሉ በጠረጴዛ ዙሪያ ተገናኝተን ለመወያየት ፈቃደኞች ነን። ስለዚህ የሃይማኖት አባቶች የሀገር ሽማግሌዎችን ጥያቄ እኛ ከዚህ በፊትም አልተቃወምንም፣ አሁንም ልንቃወም አንችልም። ምክንያቱም ኢትዮጵያዊነት አንዱ ባህላችን መገለጫ ነውና፣ ስለዚህ በባህላችን መሰረት ሽማግሌና ሃይማኖት አባት ከጠራን መተን በጠረጴዛ ዙሪያ ለመወያየት ፈቃደኛ ነን ብለዋል።
የሃይማኖት መሪዎችና የሀገር ሽማግሌዎች በጋራ ለሀገር ሰላም ብለው ያዘጋጁት ውይይት እንጂ በማንም አካል ተልከን አይደለም ብለዋል።
ሰው አዞን ወክለን ሳይሆን በግል ተነሳሽነት ኢትዮጵያዊነታችን ግድ ብሎ ነው የመጣነው። አንድነታችን አሳስቦ ነው፣ ፍቅር ነው ያመጣን። ስለዚህ አንዳንድ ጊዜ ብልጽግና ፓርቲ ነው የላካቸው፣ አሁን ደግሞ ከዚህ ስንሄድ አይ ወያኔ ነው የላካቸው ሊባል ይችላል። ግን እኛ ሕሊና ያለን ሰዎች ነን እና ሕሊና ይኖራችሁ ልል እፈልጋለሁ። ምክንያቱም እውነቱን የፈለገ ሰው ደውሎ መጠየቅ ይችላል። እንዲሁ ዝም ብሎ በአየር ላይ ማንንም ሳይጠይቅ ማንንም ሳያማክር የኔ ምንጭ የኔ ምንጭ እያሉ የሚናገሩት ሐሰትን የተሞላ ትርክት መቆም አለበት። ይሄ ደግሞ ለግጭታችንም መፍትሄ አያመጣም፣ የበለጠ ወደ ችግር ይከተናል እንጂ።
በቀጣይም ወደ ኦሮሚያ፣ አማራና ሶማሌ ክልሎች በመሄድ ተመሳሳይ ውይይት እንደሚካሄድ ፓስተር ዳንኤል ገልጸዋል። በምክትል ርዕሰ መስተዳድር ማዕረግ የትግራይ ክልል የከተማና ልማት ንግድና ኢንዱስትሪ ቢሮ ኃላፊ ዶክተር አብርሃም ተከስተ በበኩላቸው የትግራይ ክልል ሰላሙ ተጠብቆ ያለ ነው ብለዋል። በአሁኑ ጊዜ የተፈጠረው ችግር በፌዴራሉ መንግስትና በትግራይ ክልል መካከል አይደለም ብለው እንደሚያምኑ ገልጸው ያለው ችግር ሀገራዊ ነው። ይህንንም ለመፍታት ሀገራዊ መድረክ በማዘጋጀት ሁሉንም ያሳተፈ ውይይት በማካሄድ ነው መሰራት ያለበት ብለን ገልጸናል ብለዋል።
የሀገር ሽማግሌዎች፣ የሃይማኖት ተቋማት መሪዎች ለማነጋገር እንደሚፈልጉ ነው የገለጹልን። እኛ ሁልጊዜ ለመነጋገር ለመወያየት ዝግጁ ነን ማንኛውም ሰዓት ቢሆን። ስለዚህ እኛ ተቀብለን አስተናግደናቸዋል። ያነሱት ከፌዴራል መንግስትና ከአጎራባች ክልል ከአማራ ክልል መነጋገር አለባችሁ የሚል ነው። ችግር አለ መነጋገር አለባችሁ የሚል ነው ያነሱት። እኛ ደግሞ ያልነው ችግሩ እንደ ሀገር ነው። ሀገሪቷ በጣም ከፍተኛ ቀውስ ውስጥ ገብታለች። ፖለቲካዊ ቀውስ አለ። ኢኮኖሚው፣ የልማት ስራዎች በሙሉ ቆመዋል። ሀገሪቷ መፈራረስ ላይ ደርሳለች። ህግ ስርዓት እየተጣሰ ነው ያለው። የመጨረሻው አንድ የሚያደርገን ህገ መንግስትም ተጥሶ የማይሆን ውሳኔ በቅርቡ ተወስኗል። ስለዚህ የሀገር ጉዳይ እኛም ያሳስበናል። ሁሉም የኢትዮጵያ ህዝቦች ይመለከታቸዋል። ሁሉም የኢትዮጵያ ኃይሎች ይመለከታቸዋል። የትግራይ ጉዳይ አይደለም ይሄ። ሁሉም የኢትዮጵያ ህዝቦች የሚሳተፉበት፣ ሁሉም የኢትዮጵያ የፖለቲካ ኃይሎች የሚሳተፉበት ውይይት ነው መደረግ ያለበት። ስለዚህ አጀንዳው የትግራይ አይደለም። ሰላም ከሆነ ሰላም ችግር ያለው ሌላ አካባቢ ነው እንጂ ትግራይ አይደለም።
በዛሬው ዕለት ውይይት ለማካሄድ ወደ መቀለ ከተማ የገቡ 52 የሀገር ሽማግሌዎችና የሃይማኖት መሪዎች ውይይታቸው ከጨረሱ በኋላ ወደ አዲስ አበባ ተመልሰዋል። ለአሜሪካ ድምጽ ሙሉጌታ አጽብሃም መቀሌም።
ሙሉጌታን ለዘገባው እናመሰግናለን። ዝግጅቶቻችንን በዌብሳይታችን መከታተል ለምትፈልጉ አድማጮች amharic.voanews.com ላይ እንገኛለን። በፌስቡክ @VOAAmharic፣ በትዊተርም እንዲሁ #VOAAmharic ብላችሁ ፈልጉን፣ ተከተሉን፣ ተወያዩ፣ ተነጋገሩ። አስተያየቶቻችሁንም አካፍሉን። በእጅ ስልካችሁ voa.horn.mobi ላይም ስርጭቶቻችንን ታገኛላችሁ። ዝግጅታችን እስከ ምሽቱ 4 ሰዓት ይቀጥላል። ወደ ተከታዩ ዘገባ እንለፍ። ከአውሮፓ እስከ ኤዥያ እና አሜሪካ በኮሮና ቫይረስ ወረርሽኝ ሳቢያ ለወራት ተዘግተው የቆዩ ሬስቶራንቶች፣ የማምለኪያ ስፍራዎች፣ የገበያ አዳራሾች፣ ምግብ ቤቶችና የአገራት የወሰን ድንበሮች ቀስ በቀስ እየተከፈቱ ነው። ይሁን እንጂ የአሜሪካ ድምጿ ዘጋቢ ሜሪያማ ዲያሎ እንደዘገበችው ቀድሞውንም ቢሆን ዓለም እንድትዘጋ ምክንያት የነበረው የኮሮና ቫይረስ አሁንም ቢሆን ጨርሶ ባለመጥፋቱ በብዙ ሰዎች አእምሮ ውስጥ እንዳለ ነው ትላለች። ዘገባውን ደረጀ ደስታ ወደ አማርኛ መልሶታል።
የኒውዮርኩ ገዢ አንድሩ ኮሞ በዚህ ሳምንት ውስጥ ኒውዮርክ መሃል ከተማ ከሚገኘው የባቡር ጣቢያ አንስተው ስለ ኮሮና ቫይረስ የሚሰጡትን ዕለታዊ ጋዜጣዊ መግለጫ እስከሚሰጡበት ማዕከላዊ የባቡር መናኸሪያ ድረስ በባቡር ተጉዘዋል። ይህን ማድረጋቸው ጊዜው በቫይረሱ እጅግ ለተመታችው ኒውዮርክ ዳግም እንደ ማንሰራራት ተደርጎ እንዲታሰብ ለማድረግ ይመስላል። እንዲህ አሉ ኮሞ።
ኒውዮርክ ተመልሳለች። ኒውዮርክ ተመልሳለች።
ቢሆንም ግን የኒውዮርክ ሰዎች ብልህ እንዲሆኑ መክረዋል። መከላከያው ክትባት ብቻ ያውም ገና ያልተገኘው ሳይሆን የአፍና አፍንጫ መሸፈኛ ጭንብል ማድረጉንና እጃቸውን ማጸዳዳት እንዳይዘነጉ አሳስበዋል። ያ ከሆነ አሉ ኮሞ፣
ቫይረሱ ምን ያህል እንደተስፋፋ መቆጣጠር እንችላለን። ያንን ማድረግ እስከቻልን ድረስ መንቀሳቀስ እንችላለን።
በሌላው የዓለም ክፍልም እንዲሁ የንግድ እንቅስቃሴዎች እየተከፋፈቱ ነው። ለምሳሌ በኢንዶኔዥያ ከ2 ወራት በኋላ ቢሮዎች፣ ምግብ ቤቶች፣ ግሮሰሪዎች ሰራተኞቻቸውንና ደንበኞቻቸውን በግማሽ እየቀነሱም ቢሆን ተከፍተዋል። በህንድም እንዲሁ ከ10 ሳምንታት በኋላ ለቫይረሱ የተጋለጡ ሰዎች ቁጥር እየጨመረ መሆኑ እየተነገረ እንኳ የማምለኪያ ቦታዎች፣ ምግብ ቤቶች፣ የገበያ አዳራሾች፣ የአገራት የድንበር ወሰኖች ተከፋፍተዋል። አርጁን ጌሉት የተባሉት የአንድ ገበያ አዳራሽ ኃላፊ በቫይረሱ የተጋለጡ ሰዎች ቁጥር በመጨመሩ አልተደናገጡም። ምክንያቱም የችርቻሮ መደብሮቹ ተመልሰው በእግራቸው ለመቆም መከራቸውን እያዩ መሆናቸውን ተናግረዋል።
ደንበኞቻችን ይህን ሁሉ ከተመለከቱ በኋላ በምናደርገው ጥንቃቄ እምነት ልናሳድርባቸው የሚገባ ይመስለኛል።
በሜክሲኮ ደግሞ አንዳንድ ዜጎች የሚያዩትና ባለስልጣኖች የሚሉት ነገር የተምታታ መሆኑን እየገለጹ ነው። የአገሬው ነዋሪ ሮዛ ኮለን እንዲህ ብለዋል።
እንዳለመታደል ሆኖ በአንድ በኩል በቫይረሱ የተጋለጡ ሰዎችና የሟቾች ቁጥር እየጨመረ መሆኑን በዜና እንመለከታለን። በሌላ በኩል ደግሞ የአስቸኳይ ገደቡ መነሳቱን ይነግሩናል።
ሁከት በሞላባት የሜክሲኮ ከተማ ያሉት የንግድ ድርጅቶች ባለፉት 2 ሳምንታት ውስጥ የተከፈቱ ሲሆን የሜክሲኮ ፕሬዚደንት አማኑኤል ሎፔዝም አገር ጤና መሆኑን ለማሳየት ወደ ደቡባዊው ሜክሲኮ ወርደው ጉብኝት ሲያደርጉ ከርመዋል። በኮሮና ቫይረስ እጅግ በተጠቃችው ስፔንም የንግድ ድርጅቶችና እንቅስቃሴዎች ቀስ በቀስ እየተከፈቱ ነው። የአንድ ቡና መጠጫ ቤት ስራ አስኪያጅ የሆኑት ጁአን ፓብሎ እንዲህ ብለዋል።
At the moment, we are taking it easy and calmly.
ለጊዜው ነገሮችን ቀለል አድርገን በእርጋታ እየተቀበልናቸው ነው። ከሁኔታዎችም ጋር እየተላመድን ነው። በቃ ይኸው ነው።
አፍሪካም እንዲሁ ነው። ለምሳሌ በቱኒዚያ ከ2 ወራት በላይ ዝግ ሆኖ የቆየው ቱሪዝም ቀስ በቀስ እየተከፈተ ነው። መንግስት ሆቴሎች ማሟላት ከሚኖርባቸው የጥንቃቄ ገደብ ጋር እንዲከፈቱ ፈቅዷል። የሆቴል ባለቤት የሆኑት ዋሲላ ሰሊም እንዲህ ብለዋል።
በተሟላ መልኩ ለመክፈት ከሁሉም ሀገር የመጡና የተለያዩ አገር ዜጎች የሆኑ ደንበኞች ይኖሩናል ብዬ ተስፋ አደርጋለሁ።
ሌሎች ግን ስለ ቱሪዝሙ ስጋት አላቸው። ምክንያቱም በኮሮና ቫይረስ ይበልጥ ከተጎዱ አገሮች የሚመጡ ቱሪስቶች ለራሳቸውም ሆነ ለሌላው አገር ስጋት ሊሆኑ ይችላሉ። ለአሜሪካ ድምጽ ራዲዮ ደረጀ ደስታ።
አድማጮች፣ የዜናና የትንታኔው መጽሔት የሚስተናገዱበትን ክፍለ ጊዜ አጠናቀን ሁለተኛው አጋማሽ ላይ ደርሰናል። ከዚህ በሳምንት 7 ቀን ከምሽቱ 3 ሰዓት እስከ 4 ሰዓት በ22፣ በ25 እና በ31 ሜትር ባንድ አጭር ሞገድ እንዲሁም በናይል ሳት ቪኦኤ 24 ላይ እንገኛለን። በአህዱ ራዲዮ 94.3 ላይም ስርጭታችን በቀጥታ እየተላለፈ ይገኛል። ለሞባይል ስልኮቻችሁ፣ ታብሌቶችና መሳሪያዎቻችሁ ደግሞ የቪኦኤን app በነጻ ጭናችሁ ዝግጅቶቻችንን በቀላሉ ማግኘት ትችላላችሁ። ፕሮግራማችን ይቀጥላል። ወደ ተከታዩ ዘገባ እንለፍ። የወላይታ ሕዝብ ተወካዮች ራሳቸውን ከደቡብ ክልል ምክር ቤት አባልነት ማግለላቸውን የዞኑ ምክር ቤት ገለጸ። የወላይታ ሕዝብ በክልል ተደራጅቶ ራሱን በራሱ ለማስተዳደር ያቀረበው የሕገ መንግስታዊ መብት ጥያቄ ተገቢ ምላሽ አለመሰጠቱ ራሳቸውን ለማግለላቸው ዋና ምክንያት መሆኑን የዞኑ ምክር ቤት ባወጣው መግለጫ አስታውቋል። የሐዋሳው ዘጋቢያችን ዮናታን ዘብዴዎስ ተጨማሪ ዘገባ ያስደምጠናል።
በወላይታ ዞን ምክር ቤት ዋና አፈ ጉባኤ በወይዘሮ አበበች ራሾ ስም የወጣው መግለጫ በ2007 ዓ.ም በተደረገው ምርጫ ተመርጠው በደቡብ ክልል ምክር ቤት የወላይታን ሕዝብ ወክለው ነበሩ የተባሉ 38 የደቡብ ክልል ምክር ቤት አባላት ራሳቸውን ከምክር ቤት አባልነት ማግለላቸውን ገልጧል። 38ቱም አባላት ፈርሞበታል ያሉት ራሳቸውን ያገለሉበት ደብዳቤ ለደቡብ ክልል ምክር ቤት፣ ለደቡብ ክልል ርዕሰ መስተዳደር ጽሕፈት ቤት፣ ለደቡብ ክልል ብሔረሰቦች ምክር ቤትና ለደቡብ ክልል ብልጽግና ፓርቲ ጽሕፈት ቤት ማስገባታቸውንም ወይዘሮ አበበች ተናግሯል።
አባላት ቀጥታ የዞኑ ብሔሩ ምክር ቤት አባል ናቸው። በብሔሩ ምክር ቤትም ድምጽ አላቸው፣ በክልሉም ድምጽ አላቸው። ስለዚህ ሂደቱ ያለነሱ አልተካሄደም። ግን መደመጥ በክልል ደረጃ በደቡብ ክልል ደረጃ እየተደመጥን አይደለም። በተለያዩ ጊዜያት ይሄን ጥያቄ ስለምናነሳ ህጋዊና ህገ መንግስታዊ ጥያቄ በህገ መንግስቱ መሰረት ነው መመለስ ያለበት። ግን ደግሞ እየተደመጥን አይደለም። ስለማንደመጥ ኃላፊነታችንን ከመወጣት ረገድ እየተደመጥን አይደለም። ስለዚህ ላንደመጥ እዛ ሄዶ መቀመጥ ፋይዳ የለውም።
የህዝቡን ድምጽ ማሰማትና ማስከበር በማይቻልበት ሁኔታ በምክር ቤቱ ለመቆየትና በጉባኤው ለመገኘት የማይገደዱ መሆናቸውም ተናግረዋል።
የጠየቅናቸው ነገሮችና አባላቱ እዛው ተገኝተው የሚያነሱትን ውሳኔ የማያዳምጡ ስለሆነ አሁን በቅርቡ በተጠራው ጉባኤ ጭምር እንደማንገኝ ፈራርመን ለሚመለከተው ያስገባን መሆኑን ነው።
በክልል የመደራጀት ጥያቄ በኢፌዴሪ ህገ መንግስት አንቀጽ 47 ንዑስ አንቀጽ 3 ሀሌታ መሰረት በብሔራዊ ምክር ቤት በሙሉ ድምጽ ጸድቆ በ2011 ዓመተ ምህረት ለክልሉ ምክር ቤት ቀርቦ ውሳኔ ህዝብ እንዲደራጅ መጠየቁን አስታውሷል። የደቡብ ክልል ምክር ቤት በህገ መንግስቱ አንቀጽ 47 ንዑስ አንቀጽ 3 ላይ በተቀመጠው መሰረት በአንድ ዓመት ጊዜ ውስጥ ከምርጫ ቦርድ ጋር ውሳኔ ህዝብ ማደራጀት ሲገባው ምላሽ ሳይሰጥና መደበኛ ጉባኤያቸውን ሳያካሂድ ከመቆየቱም በላይ በ2011 ዓመተ ምህረት ባካሄዳቸው ሁለት ጉባኤዎች በአጀንዳነት እንዲቀርብ በጽሁፍም ሆነ አባላቶቹ በጉባኤዎቹ በመገኘት ቢጠይቁም መልስ ሳያገኝ ቀርቷል ሲል መግለጫው ተችቷል። የወላይታ ህዝብ የጠየቀው ህገ መንግስታዊ ህጋዊና ሰላማዊ ጥያቄ በህገ መንግስቱ መሰረት እንዲመለስ የፌዴሬሽን ምክር ቤት ስልጣንና ተግባር ለመወሰን በወጣው አዋጅ ቁጥር 251/1993 አንቀጽ 19 ንዑስ አንቀጽ 3 መሰረት ለፌዴሬሽን ምክር ቤት ይግባኝ መጠየቃቸውንም ወይዘሮ አበበች አሳውቀዋል። መግለጫው የደቡብ ክልል ምክር ቤት የወላይታን ህዝብ በቸልተኝነትና በንቀት ማለፉ ህዝቡ በመንግስት ላይ የነበረው እምነት እንዲሟጥጥና እንዲሸረሸር አድርጓል ብሏል። የወላይታ ሶዶ ዩኒቨርሲቲ መምህርና የወላይታ ህዝብ የመብት ተሟጋችና አክቲቪስት ነኝ የሚሉት አቶ አሸናፊ ከበደ የወላይታ ህዝብ መብት እየተከበረ አይደለም በማለት ተናግሯል። የወላይታ ተወካዮች ከምክር ቤቱ አባልነት ራሳቸውን ያገለሉት በህዝቡ ግፊት ነው፣ የህዝቡንም ትግል በግልጽ የተቀላቀሉበትም ትክክለኛ ማሳያ መሆኑን ተናግረዋል።
አሁንም መሰብሰቡ ፋይዳ የሌለው የወላይታ ህዝብ ድምጽ የማይደመጥበትና አጀንዳም እንዳይያዝ ስለተከለከለ የወላይታ ህዝብ ለቋል።
በምክር ቤቱ የወላይታን ህዝብ በመወከል የህዝቡን የበጀትና ሌሎች ጉዳዮችን ማን ያንጸባርቃል ተብሎ ለሚቀርበው መሰረታዊ ሐሳብም የወላይታ ህዝብ የመጀመሪያው ጥያቄ ክልል ሆኖ መደራጀት ነው ብለዋል።
ህዝቡ በህገ መንግስት መሰረት ህዝብን በሚወክል መዋቅር አልተደመጠም። በህዝብ ደረጃ አለመደመጥ ምን ያህል painful እንደሆነ እንግዲህ ያው በግለሰብ ደረጃ እንኳን እንዴት እንደሚከብድ እናውቃለን። እና ይህ ንቀት ነው ለወላይታ ህዝብ። መንግስትና የመንግስት መዋቅር ላሳየው ንቀት የወላይታ ህዝብ ተወካዮች እነዚህ የህዝብ ተመራጭ ናቸው። ህዝቡ አትግቡ ካላቸው አይገቡም። እነሱ ቢገቡም ህዝቡ ውክልናቸውን ካነሳ ህዝብን አይወክልም። ስለዚህ የወላይታ ህዝብ በሙሉ ተሰብስቦ የእነዚህን ህዝብ ውክልናቸውን ለማንሳት petition ተፈራርሟል፣ አስገብቷል። እነሱ ቢገቡ እጅግ በጣም ከባድ የከፋ መተላለቅ ሊመጣ ስለሚችል ቀድሞ ህዝብ አዳምጦ በህዝብ ጫና ነው resign ያደረጉትና ይህ ትልቅ ሰላማዊ የትግል አካል ነው።
የወላይታ ህዝብ ክልል ሆኖ እስኪደራጅ ዲሞክራሲያዊና ሰላማዊ ትግሉ እንደሚቀጥልም ተናግሯል። የህዝቦች ሰላማዊ ጉርብትናና አንድነትም ተጠናክሮ ይቀጥላል ነው ያሉት። በዚህ ሳምንት የሲዳማን ክልል ለመሸኘት በ2012 በጀትና በኮሮና ቫይረስ መከላከል ስራ ላይ ውሳኔ ለማስተላለፍ ይሰበሰባል በተባለው የደቡብ ክልል ምክር ቤት ጉባኤ ላይ የወላይታ ህዝብ እንደራሴ አይኖሩም ተብሏል። ለአሜሪካ ድምጽ ራዲዮ ዮናታን ዘብዴዎስ ሐዋሳም።
ዮናታን ዘብዴዎስን ለዘገባው እናመሰግናለን። ዝግጅታችን ይቀጥላል። አድማጮች፣ እስቲ ስልክ ቁጥራችንን እናስታውሳችሁ። 202-205-9942 በመደወል በውስጥ መስመር 14 መልእክት ካስቀመጣችሁ ይደርሰናል። horn@voanews.com የኢሜል አድራሻችንንም ተጠቀሙ። የምሽቱ የአየር ስርጭት ፕሮዲውሰር ብርሃን ኃይሉ፣ የዌብና የማህበራዊ መገናኛ ፕሮዲውሰራችን አበባየው ገበያው ነች። ዋና አዘጋጅ ትዝታ በላቸው፣ እያስተናገድኳችሁ ያለሁት ጽዮን ግርማ ነኝ። እስከ ምሽቱ 4 ሰዓት አብረናችሁ ነን። አብራችሁን ሁኑ። ወደ ተከታዩ ዝግጅት እናልፋለን።
ወደ ባህር ዳር ነው የምንወስዳችሁ። በቀውስ ጊዜ የሚሰጡ መረጃዎች ያለ ምንም አሻሚ ትርጉም ወደ ማህበረሰቡ መድረሳቸውን ለማረጋገጥ ተደጋጋሚ ጥናት ማድረግ እንደሚገባ የኮሚኒኬሽን ባለሙያዎች ያሳስባሉ። በዚሁ በመረጃ አሰጣጥ ችግር ምክንያት ተቀዛቅዞ የነበረው የአሳ ገበያ ደግሞ መሻሻል ማሳየቱን በባህር ዳር ከተማ የሚገኙ አሳ አስጋሪዎችና ነጋዴዎች ተናግረዋል። ከሳምንት በፊት እነዚሁ ነጋዴዎች አሳ መብላት ለኮቪድ-19 ያጋልጣል በሚል በተዛባ መረጃ ምክንያት ለኪሳራ መዳረጋቸውን የሚገልጽ ዘገባ ማስደመጣችን ይታወሳል። አስቴር ምስጋናው የአካባቢውን የንግድ እንቅስቃሴ ተመልሳ ቃኝታለች። በተከታዩ ዘገባ ደግሞ ሙሉን ታሰማናለች።
የኮሮና ቫይረስ ከተከሰተ ጊዜ ጀምሮ በብዙ የንግድ ተቋማት ላይ ከፍተኛ ኪሳራ እያደረሰ ይገኛል። በባህር ዳር ከተማ የሚገኙ በአሳ ንግድ ላይ የተሰማሩ ነጋዴዎችን በመሰል የኪሳራ ሁኔታ ውስጥ እያለፉ ነው። አሳ መመገብን በተመለከተ የተሳሳተ መረጃ በመሰራጨቱ በዘርፉ የተሰማሩ በርካታ ነጋዴዎች ኪሳራ ውስጥ መግባታቸውን ከሳምንታት በፊት መዘገባችን ይታወሳል። የባለሙያዎችንና የጤና ሚኒስቴር የስራ ኃላፊ አስተያየት ጭምር የተካተተበት ይህ ዘገባም የተሳሳተውን ግንዛቤ ያጠራ ነበረ።
በጤና ሚኒስቴር የህብረተሰባችን ያልበሰሉ የአሳ ምርቶችን እና ሙሉ በሙሉ አሳን እንዳይመገብ አላለም። ያልበሰሉ ግን መብሰል አለበት። የአሳ ምግቦችን ስንመገብ አብስለን መጠቀም እንችላለን። ያልበሰሉ የአሳ ምርቶችን ግን መጠቀም አይመከርም።
ይህ ዘገባ አየር ላይ ከዋለ በኋላ በባህር ዳር ከተማ ወደሚገኙ አሳ ቤቶች ተዘዋውሬ ተመልክቻለሁ። የአሳ ጀልባዎች ከሐይቁ አሳ ይዘው በሐይቁ ዳርቻ ቆመዋል። አሳ ጣቢዎችም ሆነ ሌሎች የጉልበት ሰራተኞች በስራ ላይ ናቸው። በምግብ ቤቶችም ላይ ሰዎች እየተመገቡ ተመልክቻለሁ። የምግብ ቤት ባለቤቱና ባለፈው ያነጋገርኩት ጌትነት አየልኝ ዛሬ ገበያው መሻሻል እያሳየ መሆኑን ይናገራል።
መጀመሪያ ላይ የተሰራው ማስታወቂያ እኔ አሳ እንዳይበላ ምናምን የሚል ማስታወቂያ ተሰርቷል ይመስለኛል። ከዛ በኋላ እኛ አቁመን ነው የነበረ፣ አስጋሪው ሁሉም ሰው አቁሞ ነው የነበረ። አሁን ግን ከትንሽ ቀን ወደዚህ የተሻለ ነው። አሳ በስሎ እንደማንኛውም ስጋ ነክ ነገሮች አሳ በስሎ ይበላል ተብሎ ተነግሯል መሰለኝ አሁን እና በዛ ምክንያት ይመስለኛል ሰው ትንሽ ትንሽ ከበፊቱ ይመጣል።
አቶ አየለ ነውጤ የባህር ዳር ከተማ ነዋሪ ሲሆኑ የኮሚኒኬሽን ባለሙያ ናቸው። እንደ ኮሮና ያሉ በማህበረሰቡ ውስጥ ቀውስን የሚፈጥሩ ክስተቶች ሲፈጠሩ መረጃዎች አሻሚ ትርጉም እንዳይኖሯቸው ቶሎ ቶሎ መፈተሽ ይገባል ይላሉ።
ለምሳሌ እንደ ኮሮና አይነት pandemic የሆኑ በሽታዎች በሚኖሩበት ኖሮ የመረጃ አሰጣጥ ስርዓት ዋናው በሽታውን ለመከላከል በሚያስችል ውጤት በሚያመጣ መልኩ የሚሰጡ የመረጃ ስርዓቶች መኖር አለባቸው። ህዝቡ የባህሪ ለውጥ እንዲያመጣ የሚያደርግ መረጃዎች መሰጠት አለባቸው። በሌላ በኩል ደግሞ የማስተማር አይነት የተጨመረበት መሆን አለበት። ነገር እንዲህ አይነት ጊዜ የሚሰጡ መረጃዎች አንድ ጊዜ የተቀረጹ formatted የሆኑ መረጃዎችን መልቀቅ ሳይሆን በየጊዜው ያሉ ለውጦችን፣ የአስተሳሰብ ለውጦችን በተለያየ መልኩ እየተፈተሹ የሚታዩ የተዛቡ አመለካከቶች የሚመጥን መረጃዎች ነው መሰጠት ያለባት። ለምሳሌ መጀመሪያ ችግሩ እንደተከሰተ አካባቢ ምን አይነት የተዛቡ አስተሳሰቦች ህዝቡ ውስጥ አለ ተብሎ በመለስተኛ ጥናቶች ተለይቶ immediately ያንን ሊያስተካክል የሚችል መረጃ መሰጠት አለበት። ከተወሰነ ጊዜ በኋላ ደግሞ እንደገና test ተደርጎ አሁንስ ለምሳሌ ኮሮና እንደምሳሌ ብንወስድ ለኮሮና መተላለፊያ መንገድ ያለው የተዛባ ምን ነገር አለ የሚለውን test ተደርጎ ያንን የተዛባ መንገድ ችግር በሚያርም መልኩ የሚሰጥ መረጃ መሆን አለበትና ዓለም ጤና ድርጅትም እንደገናም Center for Disease Control የአሜሪካው ድርጅት ከዚህ በፊት ከተከሰቱ pandemic ኦች ተነስቶ የሚመክራቸው ዋና ዋና የመረጃ አሰጣጥ ስርዓቶች እነዚህ ናቸው።
ለዚህ አንዱ ማሳያ ደግሞ አሳ መመገብን በተመለከተ የተሰራጨው ግልጽ ያልሆነ መረጃ መሆኑንና እርሳቸውም የተዛባ አመለካከት ይዘው እንደነበር ይናገራሉ።
ሚዲያው የዘገበበት መንገድ እኔም ሌላውም ሰውም የተረዳው አሳ ኮሮና እንደሚያስተላልፍ እንጂ ጥሬ የሆነ ነገር ያልበሰለ ምግቦች የከብትም ሊሆን ይችላል፣ አሳም ሊሆን ይችላል የማስተላለፍ እድል እንዳላቸው፣ ከበሰለ ግን ብዙም የተለየ ችግር እንደማያመጣ ግልጽ ሆኖ መረጃው ባለመሰጠቱ ምክንያት እኔን ጨምሮ ሁሉም ሰው የተዛባ መረጃ ይዞ ነበር። ይሄ ባለሙያዎቹ የምናምን ችግር ሳይሆን clearly የሚዲያ ተቋማት ችግር ነው። እንዲህ አይነት መረጃዎች ሲሰጡ በደንብ ጥርት ብሎ ህዝቡን ወደ ተዛባ መንገድ ውስጥ እንዳያስገቡት በሚያስችል መልኩ እንግዲህ በሁለት መልኩ ነው። በአንድ በኩል ህዝቡ ተዘናግቶ ለበሽታው እንዳይጋለጥ የሚያደርግ የተዛባ መረጃ እንዳይሰጥ ጥንቃቄ መደረግ አለ። በሌላ በኩል ደግሞ በጣም ፍርሃት ውስጥ ጭንቀት ውስጥ የሚከት የተዛባ መረጃ ተሰጥቶ አጠቃላይ ኢኮኖሚውንም የማህበረሰቡንም ሁለንተናዊ የሆነ ግንኙነት ችግር ውስጥ የሚከት አይነት መረጃ መሰጠት የለበትም። ሁለቱም balance ማድረግ ይጠይቃል።
ትልቁ ነገር ጊዜ ተሰጥቶ በተጣራ ቁጥር፣ ጊዜ ተሰጥቶ መረጃዎች በተሰባሰቡ ቁጥር፣ አስፈላጊ የመረጃ source ኦች በተጠየቁ ቁጥር፣ cross check በተደረጉ ቁጥር ጥሩ የሆነ መረጃ፣ ጥሩ የሆነ ዜና፣ ጥሩ የሆነ ትንታኔ ይዞ መውጣት ይቻላል። ግን በተለመደ የሚዲያ routine ቶሎ አሯሩጦ ዜናዎችን ሰርቶ አየር ላይ ለመዋል በሚደረጉ ጥረቶች የተዛቡ መረጃዎች የመተላለፍ እድላቸው ሰፊ ነው።
ለአሜሪካ ድምጽ ሬዲዮ አስቴር ምስጋናው፣ ባህር ዳር።
አስቴር ምስጋናውን እናመሰግናለን። በሶማሌ ክልል ከወር በፊት ጀምሮ በተከታታይ ቀናት በተከሰተው ጎርፍ ተጎጂዎች ከመቋቋማቸው በፊት የክረምት ወቅት መግባቱ ሌላ ስጋት እንደፈጠረበት የሶማሌ ክልል መንግስት ገልጿል። የሕዝብ ተወካዮች ምክር ቤት የሰላምና ውጭ ግንኙነት ቋሚ ኮሚቴ አባላትና የሶማሌ ክልልን ወክለው በሕዝብ ተወካዮች ምክር ቤት አባላት የሚገኙ የክልሉ ተወካዮች ለ10 ቀናት በክልሉ ተዟዙረው ተጎጂዎችን ጎብኝተዋል። የሕዝብ ተወካዮች አባላቱ የክልሉ መንገድ አሳሳቢ ነው ያሉ ሲሆን በክረምቱ ለተጎጂዎች እርዳታ ለማድረስ መሰናክል ስለሚሆን የሚመለከታቸው አካላት በአስቸኳይ እንዲደርሱላቸው ጠይቀዋል። አዲስ ቸኮል ተጨማሪ አለው።
በሶማሌ ክልል ከወር በፊት የሸበሌ፣ ገናሌና ዳዋ ወንዞች ሙላት ባስከተሉት ጉዳት የክልሉ መንግስት መረጃ እንደሚያመለክተው በ8 ዞኖች የሚኖሩ 11 ሰዎች ሞተው 67,000 አባወራዎች ማለትም ከ404,000 በላይ ነዋሪዎች ልዩ ልዩ ጉዳት ደርሶባቸዋል። ከእነኚህም መካከል ከ214,000 በላይ የሚሆኑት ከመኖሪያ አካባቢያቸው የተፈናቀሉ ናቸው። የውሃ ተቋማት፣ ትምህርት ቤቶች፣ የጤና ተቋማትና መንገዶችም ፈራርሰዋል። ከ1,000 በላይ ሄክታር ማሳ ወድሟል። የቁም እንስሳትም በጎርፍ ተወስደዋል። እነኚህን ተጎጂዎች የህዝብ ተወካዮች ምክር ቤት የሰላምና ውጭ ጉዳዮች ቋሚ ኮሚቴ አባላት እንዲሁም የሶማሌ ክልልን የወከሉ በፌዴራል የህዝብ ተወካዮች ምክር ቤት አባላት በጋራ ለ10 ቀናት ተዘዋውረው ጎብኝተዋል። ቡድኑ በጉብኝቱ የታዘበውንና የደረሰውን ጉዳት መጠን ባለፈው ሳምንት ለክልሉ አስተዳደር ሪፖርት አቅርቦ ነበር። የቡድኑ መሪ የነበሩት በቋሚ ኮሚቴው የሰላም ንዑስ ኮሚቴ ሰብሳቢዋ ወይዘሮ ብርቱካን ሰብስቤ በመሰረተ ልማትና በነዋሪዎች ላይ የደረሱ ጉዳቶችን ከዘረዘሩ በኋላ ትኩረት ሊሰጠው ይገባል ያሉትን ለክልሉ መገናኛ ብዙሃን ተናግረዋል።
ጉዳቱ በስፋት የተፈናቀሉ ዜጎች ጋራ ነው የሄድነው። በሽንሌና በሸበሌ ዞን ነው የሄድነው። በዚህ በምንሄድበት ሰዓት እውነት ለመናገር ምንም አይነት መሰረተ ልማት የለም። በተለይ በሸበሌ ዞን ስንሄድ ጣሊያን የሰራው መንገድ የነበረ ነው። እሱ ከጥቅም ውጭ ሆነ። ስለዚህ ለጉዳቱ ከፍተኛ አስተዋጽኦ አድርጓል የመሰረተ ልማት አለመኖር። ለምን በወቅቱ መድረስ የሚቻላቸው ዜጎች እየተደረሰለት ስላልነበረ። ለምሳሌ ምግብና ምግብ ነክ ያልሆኑ ቁሳቁሶች ሂደው የሆነ ከተማ ላይ ቁጭ ብሏል። በጎርፍ የተከበቡ በተጨባጭ አይተናል። ምግብ መድረስ ካልቻለ ዜጎችን ማትረፍ እየቻልን አይደለም።
ክልሉ በአሁኑ ሰዓት ከተጎጂዎች መካከል ከ98% በላይ ለሚሆኑት የምግብ ነክ እርዳታ ማድረሱንና ምግብ ነክ ያልሆኑ ድጋፎችም ከግማሽ በላይ ለሚሆኑ ተጎጂዎች መድረሳቸውን ይናገራል። እነኚህን ተጎጂዎች ወደ ቀድሞ ኑሯቸው መመለስ ጊዜ እንደሚፈጅ የክልሉ አደጋ መከላከልና ዝግጁነት ኮሚሽን ምክትል ኮሚሽነር አቶ ሳዲቅ አብዱላ ይናገራሉ። የፈራረሱ መሰረተ ልማቶችንና አገልግሎት ሰጪ ተቋማት መጠገን ወይም ሙሉ በሙሉ የፈረሱትን ከአዲስ መስራት እንደሚጠበቅባቸውም ይናገራሉ። የመንገድና ድልድይ ስራዎችን ግን የፌዴራል መንግስት እንዲደግፋቸው ነው የሚጠብቁት። ከዚህ ባሻገር ክልሉ ለጎርፍ ተጋላጭ በሆኑ አካባቢዎች የሚኖሩ የክልሉ ነዋሪዎች ወደ ሌላ አካባቢ የማስፈር ስራም አስፈላጊ እንደሆነ ነው አቶ ሳዲቅ የሚናገሩት።
የምንጠብቀው የክረምት ዝናብ በተለይ upper stream ያሉትን የባሌ ተራራዎች አካባቢ የሚዘንብ ዝናብ አሁንም በድጋሚ ጎርፍ አደጋ ሊከሰት ስለሚችል እንሰራ የነበሩትን ስራዎች በድጋሚ መስራት አለብን። እንደ ዋና የምናየው ዘላቂ መፍትሄ እንድናገኝ assessment እየተሰራ ነው ያለው። አሁን technical team ተልኳልና እነዚህ technical team ምንድነው assess የሚያደርጉት? እዚህ ጋር የሚኖሩትን ከዛ ተነስተው ወደ ሌላ ዘላቂ መፍትሄ የሚሆንላቸው መኖሪያ አካባቢ እንድንፈልግላቸው shift ለማድረግ ከዛ የሚል ጥረት እየተሰራ ነው።
ከዚህ ጎን ለጎን ለህዝቡ የቅድመ ማስጠንቀቂያ ስራ እየተሰራ መሆኑን ይናገራሉ። በሌላ በኩል ካለው የመሰረተ ልማት ችግር አንጻር ክረምት ላይ የምግብ ነክና ምግብ ነክ ያልሆኑ ድጋፎች ለህዝቡ ማድረስ ስለሚያስቸግር ክረምቱ ከመግባቱ በፊት ወደ ተፈናቃዮች አቅራቢያ ማከማቸት ስራም እየተሰራ እንደሆኑ ነው አቶ ሳዲቅ የሚናገሩት።
እዚህ ቅድመ ዝግጅት ስራዎችን already እየተሰራ ነው ያለው። ያው የፌዴራል የአደጋ ስጋት አመራር ኮሚሽን ተነጋግረናል። አሁንም WFP ጋር ተነጋግረን አሁን ለምሳሌ ቀላፎ አካባቢ ያለው store WFP ሰጥተናል እና WFP የዓለም
ምግብ ፕሮግራም
እዛው እንዲያስቀምጡ እየተሰራ ነው ያለው።
የህዝብ ተወካዮች ምክር ቤት አባላትም ሆኑ የክልል አደጋ መከላከልና ዝግጁነት ኮሚሽን በጋራ የሚስማሙበት ግን ሳይውል ሳያድር የመንገዶች ጥገና መሰራት አለበት በሚለው ላይ ነው። ፌዴራል የመንገዶች ባለስልጣን የድሬዳዋ መንገድ አውታርና ደህንነት ማኔጅመንት ዳይሬክተር የሆኑት ኢንጂነር ሱራፌል ሚካኤል የቀላፎ ድልድይ ያለበት የጎዴ ቀላፎ መስመር በምስራቅ ዲስትሪክት ስር እንደሆነ ገልጸው በእርሳቸው ስር በጎርፉ የተጎዱ መንገዶችና ድልድዮችን በመጠገን የተሰሩ ስራዎች መኖራቸውን ይናገራሉ።
ሸበሌ ዞን አካባቢ
ከጎዴ ወደ ሀርገሌ የሚወስደው መንገድ ወደ 30 ኪሎ ሜትር አካባቢ ሙሉ በሙሉ በሚባል መልኩ በጎርፍ ተጠርጎ ነበረ የተወሰደውና ስለዚህ በጣም ተጎድቶ ትራፊክ ለ5 ቀን አካባቢ ጎዴና ቀብሪ ዳህር እንዲሁም ወደ ጅግጅጋ የሚመጡ መኪኖች በሙሉ ለ5 ቀን ቆሞ ነበርና እኛም ርብርብ አድርገን ሳምንት ባልሞላ ጊዜ ውስጥ ለትራፊክ ክፍት አድርገናል። መንገዱን ጠግነናል።
ከዚህ በተጨማሪ በደገሃቡር ቀብሪ ዳር መስመር ካሉ አምስት የተጎዱ ድልድዮች መካከል በጣም የተጎዳውን ሳሰመኔ የተባለ ድልድይ ጥገና እያደረጉ መሆናቸውን፣ ሙሉ በሙሉ በጎርፍ ተወስዶ የነበረውን ሸኮሽ ድልድይንም በጊዜያዊ የብረት ድልድይ መተካታቸውን፣ የቀብሪ ዳር ዋርዴር መንገድም በግል ኮንትራክተር አማካኝነት እንዲጠገን እያደረጉ መሆናቸውን ኢንጂነር ሱራፊል ይናገራሉ። በፌዴራል መንገዶች ባለስልጣን የምስራቅ ዲስትሪክት በኩልም ሌሎች እየተገነቡ ያሉ መንገዶች መኖራቸውን ለማወቅ ተችሏል። ትልቁ የትራፊክ መስተጓጎል እንደተፈጠረ የሚነገርለት የቀላፎ ድልድይ ጥገና በዚሁ ዲስትሪክት ስር እየተሰራ እንዳለ ለማወቅ ችለናል። ለአሜሪካ ድምጽ ሬዲዮ አዲስ ቸኮል ከድሬዳዋ።
አዲስን ለዘገባው እናመሰግናለን። አድማጮች፣ አሁን ሐኪሞን ይጠይቁ። ሐኪሞን ይጠይቁ ለምሽቱ በትላንትናው ዕለት የዩናይትድ ስቴትስ የምግብና መድኃኒት አስተዳደር ቀደም ሲል ለኮቪድ ሕክምና በተወሰነ ደረጃ ጥቅም ላይ እንዲውሉ ልዩ ፈቃድ ሰጥቶባቸው የነበሩ መድኃኒቶችን ፈቃድ ማንሳቱን ተንተርሶ ከመድኃኒት ቅመማና አጠቃቀም ባለሙያ ጋር የተካሄደ ቃለ ምልልስ ነው ይዞ የቀረበው። መድኃኒቶቹ የተለየ ትኩረት ስበው የነበሩና ውዝግብም ያልተለያቸው ናቸው። ትንታኔውን የሚሰጡን ፕሮፌሰር ብስራት ኃይለ መስቀል በሃዋርድ ዩኒቨርሲቲ መምህር እናም የፋርማሲ ኮሌጅ ምክትል ሊቀመንበር ናቸው። የሐኪሞን ይጠይቁ አዘጋጅና አቅራቢ አሉላ ከበደ ነው ፕሮፌሰር ብስራትን ያወያየው። ለምሽቱ የቃለ ምልልሳቸውን የመጀመሪያ ክፍል ይዞ ቀርቧል።
ፕሮፌሰር ብስራት ኃይለ መስቀል በድጋሚ አግኝተንዎታል። ጊዜው አመሰግናለሁ።
እኔም አመሰግናለሁ አሉላ።
ኮቪድ-19ን የሚመለከቱ የሕክምና ተስፋዎችንና ፈተናዎችን የሚዳስሱ ጉዳዮች መላልሰው ብቅ ባሉ ቁጥር ሙያዊ ትንታኔ ሊሰጡን እንጋብዞታለን። ዛሬም አንድ ትልቅ ዜና፣ የዩናይትድ ስቴትስ የምግብና የመድኃኒቶች ቁጥጥር አስተዳደር ምህጻረ ቃል FDA ከዚህ ቀደም ለረጅም ዓመታት የሚታወቁትን ክሎሮኪን እና ሃይድሮክሲ ክሎሮኪን የተባሉ የወባ መድኃኒቶች ለኮቪድ-19 በሆስፒታሎች ውስጥ በሙከራ ደረጃ ለጥቅም እንዲውሉ ፈቅዶ የነበረውን ስቧል በትላንትናው ዕለት ወይንም ያን ፍቃድ ሰርዟል። ብዙም ያወዛገበ፣ ብዙም ተስፋ የሰጠ፣ ብዙም ያነጋገረ ጉዳይ ነው የዚህ የወባ መድኃኒቶች ለኮቪድ-19 ሕክምና ይውላሉ የሚለው ጉዳይና እርስዎ እስከተረዱት ድረስ ለምን ተሰረዘ? ምንድን ነው ለዚህ መሰረቱ? ምናልባት ወደኋላ ተመልሰን በጥቅም ተስፋ የተደረገበትንም ሁኔታ እንመለከታለን።
ጥሩ ነው። አዎ፣ ይሄ ትላንትና ነው announce የተደረገው። Hydroxychloroquine ኢትዮጵያ ውስጥ የለም። የእሱ የመጀመሪያው parent chemical ነው ያለው። ግን ተመሳሳይነት ስላላቸው ኢትዮጵያም chloroquine ን የመጠቀም አዝማሚያ መጥቶ ነበረ በነበረው data ምክንያት። እንግዲህ ትላንትና የመጣው ምንድን ነው? ያኔ ከተፈቀደ ጀምሮ እየተጠና ነበረ። ጥናቱ የተደረገው ከታህሳስ በ European አቆጣጠር እስከ ኤፕሪል 14 ድረስ የተኙ በሽተኞች almost 100,000 በሽተኞች ተጠንተዋል። To be exact 96,000 በሽተኞች ተጠንተዋል። አራት group ከፍለው ነው ያዩዋቸው። አንደኛ chloroquine ብቻ የወሰዱ፣ ሁለተኛ chloroquine እና azithromycin የሚባለውን አንቲባዮቲክ የወሰዱ፣ ሶስተኛ hydroxychloroquine ብቻ የወሰዱ፣ ከዛ ደግሞ hydroxychloroquine ከ antibiotic ኩ ጋራ ከ azithromycin ጋር የወሰዱ እና አምስተኛው group ምንም ያልወሰዱ control group የምንላቸው ነው። የተጠናው ብዙዎቹ North America ውስጥ ቢሆን Europe ውስጥ ተጠንተዋል። ኤዥያ ውስጥ ያሉ በሽተኞች፣ አፍሪካ ውስጥ፣ South America እና አውስትራሊያ፣ እነዚህ ሁሉ በዚህ study ውስጥ ተጠቃለዋል። ወደ 671 ሆስፒታሎች ተጠቃለዋል። እዚህ ውስጥ አማካይ እድሜያቸው የእነዚህ በሽተኞች 53 አመት፣ 54 አመታቸው ነው። ከዚህ ውስጥ almost ግማሽ 46 የሚሆኑት ሴቶች ናቸው። So በ ethnicity ያየሃቸው እንደሆነ አብዛኞቹ almost 66%፣ ሁለት ሶስተኞቹ ነጮች ሲሆኑ Asian ኖች አሉ፣ black patients አሉ፣ Hispanic patient አሉ። እንግዲህ ያየኸው እንደሆነ really በጣም አጠቃላይ የሆነ ጥናት ነው።
ትልቅ ጥናት ነው።
ስድስት ሀገሮች ውስጥ የተካሄደ ነው። ከሁሉም ethnicity group አላቸው። ግን only difference ምንድን ነው? Observational ነው። እንግዲህ observation የምንለው ክትትል ነው እንጂ ዋናው እንደ double blind control study ሳይሆን already ያለውን ነገር ነው እየተከታተሉ እነዚህን ሰዎች የተሰጣቸውን ሰዎች የተከታተሉ ውጤታቸውን ነው ያጠኑት እና በሱ አንዳንድ ሳይንቲስቶች ጥያቄ ምልክት አድርገውበታል።
ክትትል ማለት ነው።
ግን almost 100,000 ሰው ነው የተጠናው።
ትልቅ ቁጥር ነው።
በጣም ትልቅ ቁጥር ነው እና ዓለም ላይ ነው ጠቅላላ የተጠናው ማለት ትችላለህ። ሁሉንም የሚያቅፍ አይነት ጥናት ነው።
መልካም። ፕሮፌሰር ብስራት፣ ለመሆኑ ጥናቱ በተጨባጭ ምን አመላከተ? ከዚህ ቀደም በአንዳንዶች ዘንድ ገዘፍ ያለ ተስፋ እስኪጥሉበት ድረስ ያደረሰ፣ ለዩናይትድ ስቴትሱም የምግብና መድኃኒቶች አስተዳደር ሳይንስን መሰረት አድርጎ ከውሳኔ ለሚደርሰው ተቋም በጽኑ ለታመሙና በሆስፒታል የሚገኙ አንዳንድ ህሙማን በጥንቃቄም ቢሆን ይረዳ ይሆናል የሚል ተስፋ አሳድሮ የነበረውን ዛሬ ከጥቅሙ ይልቁንም ጉዳቱ ያመዝናል ያስባሉት የምርምር የጥናት ውጤቶች ምንድን ናቸው?
ዋናው ውጤቱ ሁለት ነገር ነበር። ከሞት ይድናሉ ወይ? ሌላው ደግሞ side effect ወይም አላስፈላጊ የሆነ የጤና ጉዳት ይደርስባቸዋል ወይ ነው። የሚያሳዝነው ነገር በሁሉም group chloroquine ም hydroxychloroquine ም ለብቻውም ይሁን ወይም ከአንቲባዮቲክ የወሰዱ በአጠቃላይ 20% ሲሞቱ ምንም መድኃኒት ያልወሰዱት ግን 10% ብቻ ነው።
ያልወሰዱት ይሻላል በንጽጽር ከሁሉ።
More ገደል፣ more ሰዎች ሞቱ በመሰጠታቸው ምክንያት። ከሁሉ ደግሞ the highest ከፍተኛ ሞት ደግሞ የታየው hydroxychloroquine ከአንቲባዮቲኩ ጋር ከ macrolide ኡ ጋር ሲሰጥ ነው፣ azithromycin ጋር
ከጸረ ተህዋሲያን መድኃኒት ጋር ሲወስዱ።
ሲወስዱ ከ25% ማለት ከአራት ሰው አንድ ሰው ገደልን ተጨማሪ ማለት ነው። አራት ሰው ሊድን የሚችለው ሲኖር አንድ ሰው ገደልን ማለት ነው። So ይሄ አንዱ ነው በመሞት። በሁለተኛ ደግሞ ያዩት ነገር አላስፈላጊ side effect ይኖራል አይኖርም ነው። 5 ጊዜ እጥፍ የልብ በሽታ እንዲያመጣባቸው ሆኗል። እነዚህ ይሄን መድኃኒት የወሰዱ ሰዎች ልባቸው በጣም በመምታት arrhythmia እንለዋለን። ያ ነው የመጣው። ሌላው ሶስተኛው ያገኙት ነገር ምንድን ነው? At least አሁን ይሄ remdesivir የሚባለው እሱ ብቻ ነው አሁን ለ emergency የተፈቀደው መድኃኒት አሁን at this time ማለት ነው። Hydroxychloroquine ስለተነሳ፣ ፈቃዱ ስለተነሳ ከሱ ጋራ ይጋጫል። የዛን የ remdesivir ን የመስራት አቅም ይቀንሰዋል። ሶስተኛ ይሄ azithromycin አንቲባዮቲኩ ለብዙ በሽታዎች እንጠቀመናለን። Pneumonia እንጠቀመ በጣም ለብዙ በሽተኞች ይጠቃል። ከሱ መድኃኒት ጋራ ሲቀላቀል የልብ በሽታው እጥፍ ስለሚሆን እሱንም መድኃኒት መስጠት አንችልም ማለት ነው ሰዎች hydroxychloroquine ሲወስዱ። እና ይሄ ነው እንግዲህ።
መልካም ፕሮፌሰር ብስራት፣ እስኪ አሁን ደግሞ ወደ መነሻው ወደ መሰረቱ እንሂድ። ገና ከመነሻው ምንም ምርጫ በሌለበት በተወሰነ ደረጃም ቢሆን እነኚህ መድኃኒቶች ሊረዱ ይችላሉ የሚለውን ግምት ተስፋ እንዲያሳድር መሰረቱ ምን ነበረ? ያን ውሳኔ ለመውሰድ ሲነሱ በተለይም ደግሞ የዩናይትድ ስቴትስ የምግብና የመድኃኒቶች አስተዳደር ልዩ ሁኔታ ጋራ በሙከራም ቢሆን በሆስፒታሎች ውስጥ ለጥቅም እንዲውል ሲፈቅድ ምንድን ነበር መነሻው?
አድማጮች፣ ፕሮፌሰር ብስራት ኃይለ መስቀል ካሉላ ጋር የጀመሩት ውይይት አልተቋጨም። ተከታዩ በሌላ ፕሮግራም ይቀርባል። ሙሉ ቃለ ምልልሳቸውን በድረገጻችንና በፌስቡክ ገጻችን እናኖራለን። ለአሁኑ ግን ፕሮፌሰር ብስራትን እናመሰግናለን። የተከበራችሁ አድማጮች፣ ለምሽቱ ያሰናዳናቸው ዝግጅቶች ተጠናቀዋል። በምሽቱ ፕሮግራም ዋና አዘጋጅ ትዝታ በላቸውና በሌሎችም ባልደረቦቻችን ስም የምሰናበታችሁ ጽዮን ግርማ ነኝ። አብራችሁን ስለቆያችሁ እናመሰግናለን። ከኛ ቀጥሎ የትግርኛ ዝግጅት የአየር ሰዓቱን ይረከባል። በእኛ በኩል ሰላም፣ በደህና እደሩ።
ያያለ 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 ሆዴ መንጎርሶ እንደዋለ